ከዚህ በኋላ አስገዳጅ ሁኔታ ካልተፈጠረ በስተቀር አንተና እሱ አንድ ላይ መታየት የለባችሁ።
ለምን?
እንዳላችሁ ሴትዮዋ የምታውቃችሁ ከሆነ ሁለታችሁም ልታጠፋችሁ ትችላለች።
ምን እያልክ ነው?
ሰዎቹ አደገኞች ናቸው። እነሱ ላይ ለመድረስ ያላችሁን መንገዶች አንተና ዱባለ ብቻ ናችሁ።
እያስፈራራኝ እኮ ነው ታውቀዋል።
እያስፈራራሁ አይደለም፣ መጠንቀቅ እንዳለብን እየነገርኩ ነው።
ማንነታቸውን ማላውቃቸው ሰዎች እየተከታተሉኝ ነው።
እየተከታተሉኝ ነው ማለት?
ስራ ቦታ ይመላለሳሉ። ቅድም ደግሞ የነበርንበት መጠጥ ቤት ውስጥ ነበረ።
ቆይ ለምን እንደሚከታተሉሽ?
እሱን አላውቅም፣ ግን ለጥሩ ነገር አይመስለኝም።
ምናልባት ከባህር ዳር የመጣው ያ ይወደኛል ምናምን ያልሽው እሱ ይሁን?
እሱ አይደለም። ሲጀመርም እሱ ሳይሞት አይቀርም።
ምን ሞተ?
ምናሴ ምን ሆነሃል? ጮክ እኮ እነማዬ እንዳይሰሙን።
እንዴ ምንድነው የምታወሪው?
እውነቴን ነው። እኔ ነገሩ ሁሉ አልገባኝም።
ቆይ አንቺ የተደበቀ ማንነት አለሽ እንዴ?
ምን እያልክ ነው? የምን ማንነት?
እኔ ምን አውቃለሁ። ታዲያ የሁላ ችግር ምንድን ነው?
አሁን ስለ ደከመኝ ልግባና ልረፍ። ሌላ ጊዜ እናወራለን። ሰላም እደር።
ወይኔ ኖላዊ፣ በመቁረቢያ ሰዓት ከማንም ጎረምሳ ጋር ቆሜ እንደው ሴት ልጠብቅ?
ምን እሺ ነው ፋየው?
ወይ ዘመን መጫወቻ አደረገኝ።
ከፈለጉ መሄድ ይችላሉ። እኔ አንክሌ ትእዛዝ ስለሆነ ነው እዚህ ጋር ያለሁት።
ትቼ ሄጄ ወሬህን አሳብቀ ይሄ መንታ መላሱን ይዘርጋብኛል።
እንዴ ፋየው፣ ይቻትና መጣች፣ ልጅቷ መጣች። አሁን ተደበቁ፣ በቃ ተደበቁ። ኧረ ፋየው ኑ እንጂ ወደዚህ። እርሶም እንደ ልጆ ፋራ ይሆናሉ እንዴ? በቃ ሂዱ ነው ተደበቁ። ኧረ በእናትህ ወደ ሂዱ።
እንዴት አደርክ?
አለሁ። ትደውያለሽ ብዬ ግን አልጠበቅኩም ነበር።
ምን ፈልጌ እደውላለሁ? ገንዘብ ነበር የፈለግኩት፣ እሱንም ደግሞ ሰጠኸኝ።
ምን እያልሽ ነው እርግብ?
እንደዛ አይደል ያሰብከው? ገንዘብ ሰጠኸኝ፣ ከዛ ደግሞ የምተውህ አይደል የመሰለህ?
ኧረ እኔ እንደሱ አላሰብኩም።
ይኸውልህ ዘሪሁን፣ እኔ በጣም ስለጨነቀኝ እንጂ ገንዘብ የምፈልግ ሰው አይደለሁም።
ያንን የሚያክል ሱቅ እያለሽ ከእኔ ይህቺ ሚጢጢ ገንዘብ ስትጠይቂኝ ያለሽበትን ሁኔታ ተረድቼሻለሁ።
ስለተረዳኸኝ በጣም አመሰግናለሁ።
ምንም አይደል። ጊዜ ካለሽ ቁርስ እንብላ።
አይ አሁን ያገኘው ራሱ ድጋሚ ላስጠነቅቀ ነው።
ምንድን ነው?
ይኸውልህ ዘርሽ፣ እኔ ራሱ ምንም አልገባኝም። ሰዎች እየተከታተሉኝ ነው።
እሱንማ እኮ ነገርሽኝ።
ነገሩ ቀላል መስሎኝ ነበር፣ ግን ትናንት ራሱ ከወንድሜ ጋር ሆኜ ሰዎቹ እየተከታተሉኝ ነበር።
እንዴ ቆይ እንዴት ነው ነገሩ?
የሰዎቹ ማንነት እስካውቅ ድረስ ከኔ ራቅ። ምናልባት ስልኬንም ጠልፈውት ሊሆን ስለሚችል እንዳትደውልልኝ።
እሺ የፎንቃዬን ነገር ወዬ ሳትይኝ።
ዘርሽ ተረዳኝ። ሁሉም ነገር ሲስተካከል እንደገና እንገናኝና እናወራለን።
አቤት ወይዘሮ ባዩሽ።
ነግሬያታለሁ። እርግጠኛ ነኝ አሁኑኑ ሂድ ብላ ትሸኘዋለች።
አሁን ከሱቅ እየወጣ ነው፣ አይቼዋለሁ።
ብቻውን ነው?
አዎ ብቻውን ነው።
ጥሩ። ይህ የመጨረሻ እድል ነው። እንዴትም ብለህ አስወግደው።
ጥሩ እንዳለቀ ቁጠሩ። ዛሬ አመልጠኝም።
ምንም አይነት ስህተት አልፈልግም።
እሺ ታዛዥ ነኝ።
ሀንቾና እርግብ በስተ መጨረሻም ተፋጠጡ። ምናሴ ከባድ አደጋና አስደንጋጭ ነገር ደረሰበት ማለት ነው። የባዩሽና የእርግብ ስራ ጦሱ ተጠቃሎ ለምናሴ መሆኑ እጅግ በጣም ያሳዝናል ማለት ነው። ወይዘሮ ባዩሽ የእርግብ ፍቅረኛ ነው ብላ ተምቹ መስሏት ራሷ ሁሉንም ታውቃለች። ግን የቀጠረችው ሰውዬ ተምቹ መለየት አቅቶት ምናሴ ላይ ያደረገው አደጋ እጅግ በጣም ከባድ ነው። እርግብ የእጇን ማግኘት አለባት። ወይዘሮ ሜላት ደግሞ ምንም ይሁን ምንም የተምቹ እንዲሁም ደግሞ ምናሴ ምንም ሳያደርጉ ይህን ሁላ ነገር መደረግ የለበትም። እርግብ እያንዳንዱ የምታደርገውን ነገር እከታተላታለሁኝ፣ እውነታውን ማጋለጥ አለብኝ ብሎ ምናሴ ደፋ ቀና እያለ እርግብ ደግሞ በማታውቀው መንገድ ቢሆንም ባዩሽ ያደረገችው ነገር እጅግ በጣም ከባድ ነው። ከአሁን በኋላ እንግዲህ ሜላትና ባዩሽ በከባድ ሁኔታ ጦርነቱን ይጀምሩታል ማለት ነው። ሜላት ምንም ቢሆን በምናሴ ድርድር የላትም። እንዲሁም ደግሞ ሀንቾ አብልጣ ተወደዋለች። እርግብም ቢሆን ሰላምዬን ትጠላታለች እንጂ ምናሴን በፍጹም። እንደውም ወንድሜ ባትሆን ኖሮ በተቃራኒ ቦታ ተገናኝተን ቢሆን ኖሮ አንተ ባሌ ብትሆን ምንኛ ደስተኛ በሆንኩ እያለች ብዙ ጊዜ ስትል ነበር። እርግብ እንግዲህ ያጠፋችውና ምናሴ እንዲጠፋ መንገድ የፈለገችው ነገር በሰዓቱ መጠጣት እፈልጋለሁ ብላ እዛ ቦታ ላይ ባታመሽ ኖሮ ይሄ የሚከታተላት የባዩሽ ሰውዬ ወይም ተቀጣሪ በስህተት ምናሴ ሊያይ አይችልም ነበር ማለት ነው። ተምቹን እንደማትፈልገውና እንደማትወደው ማረጋገጫ የተሰጠበት ቦታ አለ። እሱም ምንድን ነው? እኔ ሲቸግሬ በገንዘብ አንተ ካልረዳኸኝ ሌላውን ነገር ወደፊት ደግሞ እየተገናኘን እናወራለን ብላ አለችው። ተምቹ ደግሞ ፈጽሞ ሀና እርግብ እንደማታፈቅረውና እንደማትወደው አረጋግጧል ማለት ነው። ሀንቾ እርግብ ያለችበት ሁኔታ ትክክል ስላልሆነ ምናሴ ጋር ሆነው ሊመክሯት ሲሄዱ እንደ አጋጣሚ ደግሞ ተምቹ ደውሎ አባቷ እንደሚፈልጋት ለሀና ሲነግራት ካለችበት ቦታ እየበረረች መጣች ማለት ነው። ባዩሽ በጣም በሚገርምና በሚደንቅ ሁኔታ አሁን ላይ እያደረገች ያለችው ነገር በጣም ከባድ ነው። እርግብን አስጠነቅቃለሁኝ ብላ አስቀድማ ደግሞ ማጥፋት ያለባት ፍቅረኛውን እንደሆነ ተረድታለች ማለት ነው። የሀንቾ አባት አሁንም ቢሆን ከሀና የሚፈልጉትን መረጃ እየጠየቁ ይገኛሉ። እኔ ምልሽ ሀንዬ፣ ያቺ ያልሻት ሴትዮ እናቴ ናት ያልሻት ጓደኛዋ ሀብት አላት ንብረት አላት ወይ ብለው ሲጠይቋት፣ እንደ አባ እውነት አንተ ልጠብሳት ነው እንዴ? ልጠብሳት ከሆነ ይቅርብህ፣ በጣም ነገረኛ ሰው ናት። ግን የሆነ በቃ ችግር እንዳለባት ያስታውቃል። ሁል ጊዜ የምትመጣው እነ ሰላምዬ ቤት እንጂ እሷ ቤት ሲሄዱ ማይችም አላቅም። በቃ በኑሮ ትማረራለች፣ በወይዘሮ ሚላት በጣም ትቀናለች ብላ ማስረጃ ነገረችው። የተምቹ አጎት ዘሪሁን እንግዲህ ምርመራውን እንደቀጠለ ይገኛል። እሱም እርግብ የምትሸጥበት ቦታ ላይ ሄዶ ባዩሽና እርግብ ሲጨቃጨቁ ኦኦ የቤተሰብ ጉዳይ ነው እንዴ ገባሁ በቤተሰብ ጣልቃ፣ አረ ችግር የለውም ወንድም፣ ምን አይነት መጋረጃ ነው የምትፈልገው ብላ ማስተናገድ ጀመረች። ሰላም ሰላም፣ ውድ እየተከበራችሁ የቻናል ቤተሰቦች፣ እጅግ በጣም አስተማሪውና ተወዳጁ የሆነው የኖላዊ ድራማ እንደቀጠለ ይገኛል ማለት ነው። Like፣ subscribe እያደረጋችሁ አበረታቱኝ ውድ የቻናል ቤተሰቦች። ዛሬ ደግሞ እጅግ በጣም በሚገርም ሁኔታ ምናሴ ላይ የተደረገው አደጋ ወይንም የታሰበው መጥፎ ነገር በጣም ያሳዝናል። ምናሴ ከቅርብ ጊዜ ወደዚህ እርግብ ላይ የሚያይባት ነገር እጅግ በጣም ደስ አይልም። ስልክ ይደወላል፣ አክስቴ እያለች ታወራለች፣ ትረባበሻለች። የሆነ የሚያስጨንቃትና የሚከታተላት ሰው እንዳለ ስትነግረው ለምናሴ፣ ምናሴ ደግሞ እርግብ ወደምትሰራበት ስራ እየሄደ እየጠበቃት ነበረ። እሱም በጣም ግራ ተጋብቷል። የሆነችውን ግልጥ አድርጋ አልነገረችውም። ዛሬ ወንድሜ እኔ በጣም ጨንቆኛል። ምንም ይሁን ምንም ለምን እንዴት እንድትለኝ አልፈልግም። አብረን ማምሸት አለብን እና ፈታ ማለት አለብን ብላ መጠጥ ቤት ስትጋት የባዩሽ ሰውዬ እንግዲህ ቁጭ ብሎ ምናሴን ፍቅረኛው አድርጎ አስቦታል ማለት ነው። ባዩሽም እንግዲህ ከእርግብ የተቀበለችውን 50,000 ብር ቀጥ ብላ ለምን ተስኖ ስትሰጠው እሱም ብሩን ተቀበለና ያዘዘችውን ስራ በአግባቡ እንዲሰራ አዘዘችው። እሱም ደግሞ እሺ ብሎ እርግብን እየተከታተላትና ፍቅረኛውን እንደምታስወግድለት ነገረችው ማለት ነው። እሱም ትዕዛዙን ተቀበለና ተፍ ተፍ እያለ ይገኛል። ባዩሽ በስተመጨረሻ ስም ያንቺ ገልቱ፣ እያንዳንዱ የምታደርጊውን ነገር አውቃለሁ። ጭራሽ የወንድ ጥማትሽን እዛው እንደፈለግሽ አድርጊ። ሜላት ይህንን እኮ ብትሰማ ከቤት ነው አብራ ምጥልሽ። የመጣንበት እቅድና አላማ ደግሞ በአንቺ ወንድ ጥማት እንደዚህ እንዲበላሽብኝ አልፈልግም። ታንዴም ስንቴ ልንገርሽ እርግብ ምን ይሻልሻል? አይ የምትይ ከሆነ እኔ እማደርግሽን አታቂም ብላለቻት። አሀ ለካ እንደ ማርቆስ ልትገልኝ ነው እንዴ ብላ ስትላት ደነገጠች። እኔ ማርቆስ የሚባል ሰውዬ አልገደልኩም። ቆይ አንቺ ልጅ ምንድን ነው አላማሽ? እኔ የማዝሽንና እኔ አድርጌ የምልሽን የማታረጊው ለምንድን ነው ብላ በድጋሚ አስፈራራቻት። እርግብም ደግሞ ያክስቷን ትዕዛዝ ተቀበለችና እያስመሰለች እሺ አለቻት።
ምናሴ ቁጭ አድርጎ ጠየቃት። እርግብ የተፈጠረውንና የሆነውን ነገር እንድነግርኝ እፈልጋለሁ። ምን ሆነሽ ነው? ከፍቅረኛሽ ጋር ተጣላሽ? ሁኔታሽ እኮ ሰሞኑን በጣም የተለየ ነገር እንዳለ ነው የሚያሳውቅብሽ። እንዴ ተናድጃለሁ እንዴ? ፊትሽ በርበሬ መስሏል። አሁን ወሬ መቀለሱን ተይና እየሆንሻለውን ነገር ብነግሪኝ አላት። ከዛ እኔ አላቅም፣ የሚከታተሉ ሰዎች አሉ። ምንድን ነው ያ የባህር ዳር ፍቅረኛሽ ጋር ነው ወይስ ምንድን ነው? እሱማ ሞቷል ስትለው ደነገጠና እንዴት ለምን እኔ ምን አውቃለሁኝ ብላ ስትለው ኦ ይሄ ነገርማ ከባድ ነገር አለ። ስለዚህ እውነታውን እደርስበታለሁ። እርግብ ከኔ ምናሴ ፈጽሞ ልታመልጭ አትችይም አለና በራሱ ወሰነ። ወደ ሀንቾ ቤት ሄድና ሀናን ካገኛት በኋላ እርግብ የሆነ ጭንቀት ውስጥ አለች ሆናለች። ሀንዬ ያንቺ ምክር ደግሞ በጣም ያስፈልጋል፣ እንድትመክሪያት እፈልጋለሁ። ግን የሆነ ነገር አስቤያለሁ። እውነታው ሲደርስ ከዛ ከቤት መንቅሬ የማወጣበት ጊዜ ቅርብ ነው እያለ አላት። ከዛ እንዴ ምናሴ እህትህ መሆኗን እስካሁን አምነህ አልተቀበልክም እንዴ? ምን ተፈጥሮ ነው ብላ ስትለው አይ ነገርኩሽ እንግዲህ አሁን አብረን መሄድ አለብን። እሺ ሽሮ ልስራልህ። አይ አልፈልግም አልኩሽ እንሄድ አላትና ተያይዘው ወደ እርግብ ሲሄዱ እያወሩ ሳለ የሆነችውን ነገርና የተፈጠረውን ነገር ተናገሪ፣ ሀና ጋር ምክርና ሀሳብ አይጠፋም፣ ምክርና ሀሳብ ደግሞ በጣም አሪፍ ነው ብሎ ሲላት ከዛ እንዴ ይሄን ያክል አንተ ቆይ በሀና እምነት ያለህ ምንድን ነው? አንተም ሰላምዬም ለእኔ የተለየ ፍጡር አድርጋችሁ ነው የምታስቡት ለምንድን ነው ብላ ስትል እርግብ ምናሴ ደግሞ ሀንቾ አንቺ አላወቅሽም እንጂ በጣም ብዙ የተለየ ነገር አለሽ። ስለዚህ እርግብ አንቺ የሚጠበቅብሽ የተፈጠረውንና የተከሰተውን ነገር ንገሪያት ለሀና ሀሳብና መፍትሄ ትሰጥሻለች ብሎ አለ። ከዛ እርግብም ደግሞ የሆነችውንና የተፈጠረውን ነገር መናገር ጀመረች። በስተመጨረሻ ደግሞ ጆሮ እና የተምቾ አጎት አንድ ላይ ሆነው ባዩሽን መከታተል ጀመሩ። እንዲሁም ደግሞ የሀንቾ አባት ኖላዊና ተምቹ አንድ ላይ ሆነው አሁንም ሴትዮዋን መከታተል ሲጀምሩ እንደ አጋጣሚ እርግብ መጣችና ካሁን በኋላ እጣ ገቤ እንዳትደርስ ተምቹ የኔ ፍቅር፣ እኔ እናንተ ነገሮቹ ሲስተካከሉ እንገናኛለን። በጣም ብዙ ሰው እየተከታተለኝ ነው። አንተ ደግሞ እኔ ጋር ካገኙህ ሌላ ችግርና አደጋ እንደሚያደርሱብህ አውቃለሁ። ስለዚህ ከኔ ራቅ፣ እኔ ካልደወልኩልህ ፈጽሞ እኔ ጋር እንዳመጣ ብላ አስጠነቀቀችው። እሱም በጣም ተናደደና ከሀና አባት ጋር ሆኖ ምንድን ነው ምንድን ነው እያል ተለያየን እኮ ከፎንቃያ ጋር እንዴ ድሮስ ተጋብታችሁ ነበር እንዴ ብሎ አቶ ኖላዊ ሳቀበት ማለት ነው። ተምቹ በሰዓቱ በጣም ተናዷል ማለት ነው። ዘሪሁን ደግሞ ባዩሽን እየተከታተላት እሷ ወደፊት እየሮጠች ወይ ጉድ፣ እንዲሁ ከመሮጥ ሌላ ምንም ጣጣ የላትም እንዴ እያለ እንትን ማለት ጀመረ። በስተ መጨረሻ ጆሮ ከእርግብ ጋር ከባዩሽ ጋር ተገናኘና ስም አንተ ሌባ እየተከታተልከኝ ነው እንዴ? ምን ታደርጋለህ? ካሁን በኋላ ፊቴ ላይ ባገኘህ ከባድ ነገር እንደሚፈጠር እወቅ ብላ ጆሮንም አስፈራራችው። ጆሮ በጣም ፈርቷል። እኔ እኮ መሞት አልፈልግም፣ ምንም ቢሆን መኖር እፈልጋለሁ። እች ሴትዮ እጅግ በጣም ከባድና አረመኔ ናት ብሎ ለተምቹ አጎት ለፖሊሱ ሲነግረው ፖሊሱ ደግሞ ምንም ነገር ቢፈጠር አብሬህ ነኝ፣ ስለዚህ እያንዳንዱ ነገር አንተን ደግሞ አምናሃለሁኝ፣ ምንም የሚፈጠር ምንም ያለውን ነገር አብረን እንጋፈጣለን ብሎ አለው። እንዴ ተምቹን አታምነውም እንዴ? ሌሎቹን አታምናቸውም እንዴ? አይ አላምናቸውም ማለቴ ሳይሆን እጅግ በጣም በጥበብ የተሞላ መረጃ የምታመጣው አንተ ብቻና ብቻ ነህ። እነሱም ለብቻቸው መረጃ ያመጣሉ፣ እኔ እናንተም አብረን መረጃ እናመጣለን ብለው ቃል ተግባቡ ማለት ነው። የሀና አባት እንግዲህ የተፈጠረውን ነገር ወይንም ከሀና መጠየቅ የሚፈልጉትን ነገር እውነታውን ተናገሩ ማለት ነው። አቶ ኖላዊ እንግዲህ ስለ ባዩሽ መጠየቅ የሚፈልጉትን ነገር እንትን ብለዋል። እንዲሁም ደግሞ በመጨረሻ ላይ ባዩሽ እርግብ ላይ ደወለችና ስሚ አንቺ አሁን አጣዳፊ ነገር እፈልግሻለሁ፣ ሱቅ ደግሞ ማንም እንዳይኖር አንቺን ብቻ ነው ማገኘት የምፈልገው ብላለቻት። እንዲ አክስቴ አሁንስ አበዛሽው እኮ ስራ መስሪያ እኮ ነው ያሳጣሽኝ፣ ምን አርጊ ነኝ የምትይኝ ብላ ስትጮህ ምናሴ ነበርና ምን ሆነሽ ነው እህቴ? እየተፈጠረ ያለውን ነገር አትናገሪም እንዴ? አሁን ሰው ሊመጣብኝ ነው እዚህ ማንንም ማገኘት ስለማይፈልግ አንተ መሄድ አለብህ፣ ፍቅረኛ ሊመጣ ነው። እንዴ ተጣልተናል አላልሽም እንዴ? አይ መጣላት ተጣልተናል እኮ ግን አልተኮራረፍንም፣ አኮረፍኩት እንጂ እሱ አልጠላኝም ብላ መልስ ሰጠችው። ምናሴም ግራ ገባውና ከዛ ቦታ ላይ ተነስቶ ሲሄድ የባዩሽ ሰውዬ ደግሞ መውጫ ላይ ጠብቆ እየተከታተለው ነበር። እርግብም ባዩሽ ጋር የተለመደውን ነገሯን መወራረድ ጀመረች ማለት ነው። እርግብና ባዩሽ አሁን ከባድ ጦር ላይ ናቸው። ግን ምናሴ ላይ ይሄ ነገር መደረጉ እጅግ በጣም ያሳዝናል። ሀንቾ እንግዲህ እርግብ ጋር ተፋጠሽ የወንድምሽን ጠላት መሆኗን ማወቅ መቻል አለብሽ። ሲጀመር ወይዘሮ ሜላት በምናሴ አንድ ነገር ቢሆን ከባዩሽ ራስ እንዲሁም ደግሞ እርግብን እንደሚጠረጥሯት ከባድ የእርግብ ሁኔታ እንግዲህ በከባድ ሁኔታ እንደሚጋለጥና ወይዘሮ ባዩሽና ሜላት ደግሞ በምናሴ ጉዳይ ከባድ ጦርነት እንደሚነሳ ግልጽ ነው ማለት ነው። ሰላምዬ በወንድሟ ድርድር የላትም። መስፍኔም ቢሆን የምናሴ ጠላት ማን ነው የሚለውን ዘመቻ ይወጣል ማለት ነው። ውድ ቻናል ቤተሰቦች በቀጣይ part እስከምንገናኝ።